ስንት ጊዜ ነው መነጽር ስታረግ?
ከ10 ዓመት በላይ እንደሆነ አውቃለሁ።
ከ10 ዓመት
ምን ነው ጠይቅሽኝ ነው ወይስ ምን አይተሻል? መነጽር?
አንዴ ያው አይሞከርም፣ ግን መነጽር እንደዚህ አድርጌ ሳይ በጣም አይኔን እንትን አለኝና ስንት ጊዜው ነው?
ምን አለሽ?
አይመከርም። የአንደኛው የታዘዘ የትእዛዝ መነጽር ሌላ ሰው ማድረግ የለበትም።
የአንዱ ለሌላው።
የአንዱ ለሌላው።
ቃልስ አይንሽን አሞሽ ያውቃል?
አይኔን ብዙ ጊዜ ያመኛል። አይተሽው ከሆነ ብዙ ጊዜ አይኔ ይቀላል በጣም እና ችግሩ ምን እንደሆነ ሳይገባኝ ዝም ብዬ እየሄድኩኝ ከፋርማሲ መድኃኒቶች አረግበት ነበር እና መጨረሻ ላይ ስታከም ግን አለርጂ እንደሆነ ተነግሮኝ አሁን መድኃኒት እየወሰድኩኝ ነው።
ዛሬ ምን ነው አይን አይነ እንትን ልበልሽ እንዴ?
አይን አበዛ ውብ አይናማ ልበል እንዴ በዛ።
አይኔ አያትና አይኔ ወደዳት።
ያው እዛው አይን አካባቢ ነው። ብዙዎቻችን የአይን ህመም ይገጥመናል። በርካታ ምክንያት አለው። ግን ቶሎ ወደ ሕክምና ስለማንሄድ ቀዶ ጥገና ድረስ ይደርሳል። ዛሬ በስለ ጤናው የአይን ህመም መንስኤዎች፣ ሕክምናው ሂደትና ትንሽ አደጋ ላይ ነን፣ አይናችሁ ከደከመ በኋላ ማትምጡ እያሉ ነው ሐኪሞች። አብረን እንውጣ። ወደ አለርት ሆስፒታል ሄደናል።
በጣም ጥሩ።
መልካም።
እንዴት አላችሁ? ደህና አላችሁ? እግዚአብሔር ይማራችሁ። እንዴት ነት ጋሼ?
እግዚአብሔር ይመስገን።
ደህና ዋሉ?
ደህና እግዚአብሔር።
ማን እንበል ስሞት?
ጫካ ተሾመ።
ዛሬ እዚህ አለርት ሆስፒታል የተገናኘ ነው። ምን ገጠሞት?
አይ ያን ነው ቀጠሮ ነበረኝ። ሁልጊዜ እከታተላለሁ፣ አቋርጬም አላውቅም። ስለምከታተል ዛሬ ቀጠሮ ሞራ ትንሽ ስለያዘ እሱን እንጠርግላለን ብሎ ዛሬ በቀጠሮ ያዘኝ እየተጠባበቅኩ ነው ያለሁት።
አዎ፣ አሁን እንግዲህ ቀዶ ጥገና ክፍል ደግሞ እንገባለን አብረን። እሺ፣ ሰላም ዶክተር፣ እንዴት ነህ?
ሰላም ናቸው። እግዚአብሔር ይመስገን። ሰላም ዶክተር ሰለሞን ቡሳ እባላለሁ።
እስቲ ራስን አስተዋውቀን።
በአለርት ሆስፒታል የአይን ሕክምና ሐኪም ነኝ።
አብዛኞቹ ታካሚዎች ህመሙ ከተከሰተም በኋላ ወደ ሕክምና ተቋም መምጣታቸው ትንሽ ይዘገያል። አንዳንዶች ደግሞ መነሻ ምክንያቱንም አያውቁምና በተለይ የአይነ ስውርነት ኢትዮጵያ ላይ ያለው አሁን ሁኔታ እንዴት ነው? አለርትም በሰፊው ይሄንን ነገር ስለሚሰራ።
Okay፣ እንግዲህ የአይን ሕክምናን በተመለከተ ከ2005 ዓመተ ምህረት በፊት የተወሰደ census ነበር እና ምን ያህል እንደሆነ assessment ተሰርቶ ነበር እና በዚያን ወቅት በኢትዮጵያ ውስጥ ያለው የአይነ ስውርነትና visual impairment ወይንም የእይታ መዛባትን በተመለከተ 1.6% ነው። በሰዎች ሲቆጠር ደግሞ አሁን ካለን population አኳያ 1,760,000 ህዝብ አይነ ስውር ነው። 49.9% ኡ cataract ነው ወይንም የሞራ ግርዶሽ። ይሄ የሞራ ግርዶሽ በእድሜ የሚመጣ ነው፣ አብሮ የሚፈጠርም ነው። በመመታትም በተለያዩ ህመሞችም አማካኝነት የሚከሰት ነው። ስለዚህ ትልቁን portion ይዞ የሚገኘው እሱ ነው። በሁለተኛ ደረጃ ትራኮማ ነው። ትራኮማ ደግሞ ኢንፌክሽን ነው። ትራኮማ በተለይም በገጠር አካባቢ፣ ደረቅ በሆነ አካባቢ፣ የውሃ አገልግሎት በሌለበት አካባቢ፣ የአየሩ ጠባይ ሞቃትና አቧራማ፣ ነፋሻማ፣ አሸዋማ በሆነ አካባቢ የሚኖሩ ሰዎች ላይ የሚታይ ነው። ምክንያቱም የውሃ እጥረት አለ። በእንደዛ አይነት አካባቢ የሚኖሩ ሰዎች 3 ሰዓት፣ 4 ሰዓት፣ 5 ሰዓት ድረስ እንስራ ተሸክመው ውሃ ፍለጋ ሄደው የሚመጡ ናቸው። ያንንም የሚቀዱትን ውሃ ለንጽህና መጠበቂያ አይጠቀሙበትም፣ ለምግብ ማብሰያ ነው የሚጠቀሙበት። በዚህ ምክንያት አካባቢያቸውም የቆሸሸ ሊሆን ይችላል እና ቆሻሻ በየቦታው ተበትኖ በሚገኝበት ጊዜ ለዝንቦች መራባት አመቺ ሁኔታዎችን ይፈጥራል። ስለዚህ ይሄ ትራኮማ ካለበት ሰው ወደ ሌላው ሰው ዝንቦች ተሸክሞ ይሄዱና ያስተላልፋሉ። እንደገና ደግሞ በአንድ ቤተሰብ ውስጥ ደግሞ አብሮ በመተኛት የትራስ ጨርቆችን ሲጠቀሙ፣ the same እንትን ፎጣዎችን የሚጠቀሙ ከሆነ በዛ መልክ ሊተላለፍ ሁሉ ይችላል። የእኛኛው case pterygium ነው የሚባለው። Pterygium የሚባለው ይሄ የአይናችንን ነጩን Sclera ውን የሚሸፍነው conjunctiva ከዛ የሚነሳ fibroelastic የሆነ tissue ነው። ያድግና ብሌኑ ላይ ይወጣል። የብሌኑን center የብርሃን መግቢያውን በሚዘጋበት ጊዜ በዚያን ጊዜ እይታን ሁሉ እንትን ያደርጋል። ይሄ እይታን ከሚያጠፉ በሽታዎች አነስተኛው ነው። ግን አብዛኛው በሀገራችን ውስጥ ከፍተኛውን የአይን ስውርነትን የሚያስከትለው ሞራ ነው፣ የሞራ በሽታ ነው። አሁን አሁን ደግሞ በስኳር በሽታ ምክንያት የሚመጣው diabetic retinopathy የሚባል የውስጥ የ retina ው መድማት፣ የዛ ውሃ መቋጠር፣ ያ ሁሉ አይነ ስውርነትን ያስከትላል። ህብረተሰቡ aware መሆን አለበት። ለምሳሌ በሞራ ምክንያት የታወረ ሰው ወደ አይን ሕክምና ተቋም ቢሄድ በኦፕሬሽን ተመልሶ ሊያይ ይችላል፣ ተመልሶ ሊሰራ ይችላል፣ ተመልሶ ወደ ነበረበት ህይወቱ ሊገባ ይችላል። አለማወቅ ነው በአብዛኛው፣ የ awareness ችግር ነው ይሄንን እንዲሰፋ ያደረገው።
በተለይ የሞራ ህመም የምንለው የአይን መጋረድ ምንድን ነው መነሻ ምክንያቱ?
መነሻ ምክንያቱ actually አብሮ ሰው ሊወለድም ይችላል። ህጻናትም አብረው ሊወለዱ ይችላሉ። ምክንያቱም በእናታቸው ማህፀን ውስጥ እያሉ እድገታቸው ሳይስተካከል ሳይመጣጠን ይቀርና በዚያ ምክንያትም በሽታውን ማነው ይሄን የ lens development ኡ ይዛባና የሞራ ግርዶሽን ይዘው ሊወጡ ይችላሉ። በዘርም ይተላለፋል። ሌላው የምግብ አለመመጣጠንም ራሱ ይህንን እንትን ሊያስከትል ይችላል።
ምናልባት አሁን ይሄ ከቴክኖሎጂ ጋር ህጻናት በጣም attach የሆኑ ይሄ ሞባይል ላይ፣ የተለያዩ ነገሮች ላይ፣ ቴሌቪዥን ላይ ብዙ ጊዜያቸውን ያጠፋሉና ምናልባት እዚህ ላይስ ምን የሚሉ ነገር አለ? እንዴትስ መጠንቀቅ አለብን?
ህጻናት ቤት ውስጥ እንዲጫወቱ እንዲዝናኑበት ሁሉ ሞባይል ነው የሚሰጣቸው። ያንን እንትን በሚሉበት ጊዜ ረጅም ጊዜ ይጠቀማሉ፣ ለረጅም ሰዓት ይጠቀማሉ። እና ከዚህ የሚወጣ ጨረር አለ፣ blue ray የሚባል። ይሄ ሰማያዊ ጨረር አይታይም በአይናችን፣ በአይን አይታይም። ነገር ግን ለረጅም ጊዜ ሲጠቀሙ ከውስጥ የአይናችንን ዋነኛውን የመመልከቻ ዋነኛውን እንትኑን screen ኑን retina ውን macula የሚባል አለ። ዋናው center የእይታ center የሆነውን ያቃጥላል። ያንን ይጎዳል። በሚጎዳበት ጊዜ ይሄ macula ብዙ ጊዜ የሚጎዳው እናንትን የሚለው እድሜያቸው 65 ከዛ በላይ በሆኑ ሰዎች ነው በአብዛኛው የሚታየው። አሁን አሁን ግን the last 2-3 years በአሜሪካንም አገር በተደረገ ጥናት even በ30 በ20 ውስጥ ያሉ፣ በ18 19 አካባቢ ያሉ ወጣቶች ሁሉ በዚህ በ macula እንትን ጉዳት እየተጎዱ ነው ያሉት። ይሄ macula የሚባለው የአይናችን ክፍል ሶስት ነገሮችን እንድናይ የሚያስችለን ክፍል ነው። አንደኛ ጥቃቅን ነገሮችን ማየት እንድንችል ያደርገናል። ሁለተኛ color መለየት እንድንችል ያደርገናል። ሶስተኛ ደግሞ daylight vision፣ በቀን በብርሃን መመልከት እንድንችል የሚያደርገን ክፍል ነው የ macula ው እና ይሄ ነው የሚጎዳው። ይሄ በሚጎዳበት ጊዜ ከዚህ እንትን ይሄ እንትን ሊሰጣቸው የሚችለውን እንትን deprived ይሆናል እና ሰዎች በልጅነታቸው አይናቸው ሊጎዳ ይችላል። ያ ደግሞ ከተጎዳ ደግሞ ሊመለስ የሚችል አይደለም። በሕክምናም በ surgery ም ሊመለስ የሚችል አይደለም። ስለዚህ ምንድን ነው እንትን ይሄንን ለማስቀረት ባይቻል እንኳን ይሄንን modify አድርጎ ለማስተካከል የሚደረግበት እንትን ዘዴዎች ተጠቁመዋል። አንደኛው 20-20-20 የሚባል፣ አንድ ሰው 20 ደቂቃ እዛ ሞባይል ላይ እንትን ካደረገ በኋላ ለ20 ሴኮንድ 20 ጫማ ርቀት ላይ ያለ ነገርን በመመልከት አይኑን relax ማድረግ አለበት። ካየ በኋላ ተመልሶ እንትን ማድረግ ይችላል። ይሄ at least mitigate ሊያደርግ ይችላል። የሚጠፋውን ደረጃ ሊቀንሰው የሚችል ስለሆነ እንደዛ መደረግ ይኖርበታል። ቫይታሚን ሲ፣ እንደ ካሮት የመሳሰሉትን ምግቦች፣ ቫይታሚን ኤ ያላቸውን ምግቦች በመመገብ ያንን እንትን ማድረግ እንደሚቻል ነው እና ህብረተሰቡ actually ሞባይል እንትኖችን ለልጆቹ እንደ መጫወቻ እንዳይሰጥ ከፍተኛ ጥንቃቄ ቢያደርግ የተሻለ ነው የሚል እምነት አለኝ።
ይሄ አይናቸው ደግሞ አንዳንድ ጊዜ ያው ከልጆችም ላይ ከልጅነትም ስለሆነ አብዛኛው ነገር መገታት ያለበት ይሄ እንባቸው የሚያለቅስ ነገር ልጆች ላይ ይፈጠራል። ይቺ ቀዳዳዋ ተደፍና ነው የሚባል ነገር አለና እንዳልነው ቅድም እናት ያንን ለመጥረግ ስትል በተለያየ በጨርቋም በልብሷም ትጠርግና ሌሎችን በሽታዎች ላይ የመተላለፍ እድሉ ከፍ ይላልና ምናልባት ይሄ የማልቀስ ነገር አይናችን ላይ የምን ህመሞች መነሻ ነው? ብዙ አይነት ሊሆን ይችላል፣ ግን እንደው ልጆች ላይ በተለይ የሚከሰተው የምን አይነት ህመሞች መነሻ ነው? ከዛስ ምንስ መደረግ አለበት ሕክምናው ላይ?
እንግዲህ እንባ አስፈላጊ ነው። እንባ ስናለቅስ ብቻ አይደለም መፍሰስ ያለበት። እንባ continuously የሚፈጠር ነው። እንባ ከሌለ፣ ካልተፈጠረ አይናችን ይደርቅና ይጠፋል። ስለዚህ አይናችንን ለማለስለስ እንባ አስፈላጊ ነው።
አይን እኩል አይነት እይታ ሰዎች ሲመለከቱን አይናችን ላይ እኩል አይነት የጥቁሩ አቀማመጥ አለመኖር፣ እሱ ምንድን ነው የሚባለው? ህመሙ ከምን እንደሚመጣ?
የአይን መንሸዋረር።
መንሸዋረር። አዎ።
የአይን መንሸዋረር ጡንቻዎች መዳከም። እንግዲህ አይናችንን በተለያየ አቅጣጫ የሚያዞሩ ስድስት ጡንቻዎች አሉ። እነዚህ ጡንቻዎች እነሱን የሚያዙ ነርቮች አሉ። እንዲንቀሳቀሱ የሚያደርጉ ነርቮች አሉ። እነዚህ ነርቮች either paralyze ሲያደርጉ፣ ነርቮቹ ሲጎዱ፣ እነዚህ ጡንቻዎች የሚያንቀሳቀሳቸው ስለሌለ paralyze ያደርጋሉ። ብዙ ጊዜ እይታ affected አይሆንም። ካደጉ እናንትን ካሉ በኋላ affected አይሆንም። ግን በህፃንነት እንደዛ በሚሆንበት ጊዜ ሁለቱም እየተፈራረቀ የሚንሸዋረር ከሆነ መልካም ነው፣ እይታው አይጎዳም። ነገር ግን አንዱ ተንሸዋሮ አንደኛው እንትን የሚል ከሆነ እንደዛ አይነቶች ናቸው የእይታ ደካማነት ሊያስከትሉ የሚችሉት።
ጡንቻዎቹ በልጅነት የሚደክማሉ።
እንግዲህ በህፃንነት ወቅት ልጆች አስተኝተዋቸው እንትን ሲሉ አንድ የሚያዩት object ካለ እዛ ላይ ዝም ብለው ሲያዩ፣ በተለይ የሚያንጸባርቅ ነገር፣ የብርሃን አምፖል ምናምንን እያዩ በተጣመመ ሁኔታ እንትን በሚሉበት ጊዜ እንደዛ ሆኖ የመቅረት ሁኔታም አለ እና ጡንቻዎች ሁልጊዜ የሚንቀሳቀሱ እናንተን የሚያደርጉ ከሆነ አይሸዋረርም እና በአንድ በኩል ዝም ብሎ አንድ እይታ ኖሯቸው እንትን የሚሉ ከሆነ እንደዛ አይነት ሁኔታዎች ይታያሉ እና እነሱ የተንሸዋረረውን ትቶ ያልተንሸዋረረውን አይን በመክደን፣ በመሸፈን ለተወሰነ ለአንድ ወር ያህል፣ ለ3 ሳምንት ያህል ሲሸፈን እናንትን ሲል በዛኛው እንዲንቀሳቀስ ያኛው ይገደድና ይንቀሳቀሳል። በመንቀሳቀስ ወደ ትክክለኛ ስፍራው ሊገባም ይችላል።
በዛ ሊመለስ ይችላል።
እንደዛ የማይመለስ ከሆነ በ surgery ነው እንትን የሚለው፣ በመነጽር የሚስተካከሉ አሉ። ለ2 ለ3 ሳምንት ያህል በዚህ በተሰራበት በኩል ባይተኙ ጥሩ ነው። ምክንያቱም ቁስሉ suture አናደርገውም፣ አንሰፋውም፣ ራሱ ይገጥማል። ግን አብዛኛው ሰው ጉዳቱ ከደረሰ በኋላ፣ አይን ከጠፋ በኋላ፣ እይታ ከጠፋ በኋላ ነው ወደ ሕክምና የሚመጡት። At least ገና እይታ እየቀነሰ ሲሄድ ምንድን ነው ምክንያቱ ምናምን ብለው ወደ አይን ሕክምና መስጠት መሄድ አለባቸው። መመርመር ይኖርበታል።
ይሄ ደግሞ አይናችን ድንገት ማሳከክ፣ መቅላት፣ የተለየ ነገር መቆርቆር ስሜት ሲሰማን ብዙዎቻችን ፋርማሲ እንሄድና የአይን ጠብታ ገዝተን እናደርጋለን። የተለመደ እየሆነ መጥቷልና ምናልባት ይመከራሉ ወይ? የትኞቹስ ጠብታዎች ናቸው ድንገት ለሚመጣ ነገር የሚያድኑልን? በተለምዶም አንዳንድ ውበት መጠበቂያዎች ላይ ሁሉ አይን ላይ የሚደረጉ ጌጦች ሲሰሩ ሁሉ እነዛንም ይጠቀማሉ። እሱም የራሱ ችግር ሊያመጣ ይችል ይሆን ወይ? እሱን እስቲ ንገር።
እንግዲህ ወደ ፋርማሲ ሄደው መድኃኒት በሚጠይቁበት ጊዜ የፋርማሲ ባለሙያዎች ስለ መድኃኒት ነው የሚያውቁት። አንድ ሰው ሲታመም ወደ ሕክምና መስጫ ነው መሄድ ያለበት፣ ወደ ፋርማሲ አይደለም መሄድ ያለበት። በፋርማሲ ውስጥ ሐኪሞች የለውም። እንደዛ በማድረግ አንዳንድ በሽታዎችን early በማግኘት early ሊገኙና ሊታወቁላቸውና በአግባቡ አገልግሎቱን ሊያገኙ ይችላሉ የሚል እምነት
መልካም፣ እንግዲህ በዚህ በአለርት ሆስፒታል ተገኝተን የአይን ሕክምና ሂደት እስከ ቀዶ ጥገናው ድረስ እንዲሁም ቀድሞ መከላከል ላይም ጭምር ሀገራችን ላይ ያሉ በአይን ሕክምና ትኩረት ያልተሰጣቸው፣ ትኩረት ልንሰጥባቸው የሚገቡን ደግሞ የሕክምና ባለሙያ እጥረት፣ የመሳሪያ እጥረት እንዲሁም ይህንን የሚረዱ ድርጅቶች ደግሞ የሚሰጣቸው አግባብ ሊስተካከል ይገባል። ጠቅላላ ስለ አይን ያነሳ ነው። እንቀጥላለን። በድጋሚ መልካም የጤና ሳምንት ይሁንላችሁ። መልካም ጊዜ።